በዚህ በከሰዓቱ ፕሮግራማችን ደግሞ የምንማረው መልካም ወጣት እንደ ንስር ብለን ነው። በኢሳይያስ መጽሐፍ ምዕራፍ 40 ቁጥር 31 ላይ ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽመው ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ይላል። መልካም ወጣት እንደ ንስር ብዬ ያልኳችሁ በመጽሐፍ ቅዱሳችን ውስጥ በመልካም በበጎ መልኩ ከተጠቀሱ ፍጥረታት መካከል አንዱ ንስር ነው። ንስር በእግዚአብሔር ተመስሏል። ንስር በእግዚአብሔር ሕዝብ ተመስሏል። ይሄ በእግዚአብሔር ሕዝብ የተመሰለው፣ በእግዚአብሔር የተመሰለው ንስር የሚገርሙ quality ዎች አሉት። የሚገርሙ አስደናቂ የሆኑ ተፈጥሮዎች አሉት። የመጀመሪያው የንስር ተፈጥሮውን ስትመለከቱት ንስር ከሰው ይልቅ ከ4 እስከ 8 እጥፍ የማየት አቅም አለው። ጻፉ። ንስር ከሰው ይልቅ ከ4 እስከ 8 እጥፍ የማየት አቅም አለው። አንድ ሰው ማየት ከሚችለው በላይ ከ4 እስከ 8 እጥፍ የማየት አቅም አለው። ወይም በሌላ አማርኛ ንስር እስከ 3 ኪሎ ሜትር ወይም እስከ 3000 ሜትር አጥርቶ የማየት አቅም አለው። 3000 ሜትር ማለት 10 ስቴዲየም ማለት ነው። 10 ስቴዲየም ማለት ነው 3000 ሜትር ማለት። ንስር ከሰው ይልቅ የማየት አቅም አለው። ከ4 እስከ 8 እጥፍ የሚደርስ የማየት አቅም አለው። ንስር የማየት አቅም አለው። እሺ፣ ይሄ ማለት 3000 ሜትር ላይ ያለን ትንሽ ነገር አጥርቶ የማየት አቅም አለው። 3000 ሜትር ማለት 10 ስቴዲየም ማለት ነው። 10 ስቴዲየም ማለት ነው 3000 ሜትር ማለት። ይሄ ብቻ አይደለም። ንስር ከጭንቅላቱ ክብደት የአይኑ ክብደት ይበልጣል። ጻፉ። ንስር ከጭንቅላቱ ክብደት የአይኑ ክብደት ይበልጣል። ከጭንቅላቱ ክብደት የአይኑ ክብደት ይበልጣል። ዋነኛነት ጻፉ፣ ንስር የሚጠብቀው ነገሩ ቢኖር አይኑን ነው። በዋነኛነት የሚጠብቀው ከጭንቅላቱ ክብደት የሚበልጠው የአይኑ ክብደት ነው። አይኑ ከጭንቅላቱ ክብደት ይበልጣል። ከሰው ይልቅ ከ4 እስከ 8 እጥፍ የማየት አቅም አለው ንስር። እሺ፣ በደንብ ስሙኝ፣ በደንብ ስሙኝ። ንስር በተፈጥሮ ፍርሃት የሚባል ነገር አያውቀውም። የትኛውም ንስር ከሌላው ወፍ የሚለየው ሌሎቹ ወፎች በጠቅላላ አንድ ነገር ያደርጋሉ። ምን ካላችሁኝ፣ በዙሪያቸው ያለን insecurity፣ ችግር፣ አደጋ በመስጋት ወደ ግራና ወደ ቀኝ ይገላምጣሉ። ንስር ግን ወደ ኋላ የማያይ ፍጥረት ነው። ወደ ኋላ አያይ። አይ፣ እሱ ብቻ አይደለም። ንስር የሞተ አይበላም። የሞተ አይበላም። የሞተ ነገር፣ የሸተተ ነገር አይበላም፣ fresh ካልሆነ በስተቀር፣ ራሱ ካልገደለ በስተቀር የሞተ አይበላም፣ አይበላም። የሚገርማችሁ የሞተ ካገኘ በእግሩ ገልበጥ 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 ያደርገዋል። እሺ፣ ቀጥሉና ጻፉ። ንስር የሚበረው ከንስር ጋር ብቻ ነው። ንስር የሚበረው ከንስር ጋር ብቻ ነው። ጻፉ። ንስር የሚበረው ከንስር ጋር ብቻ ነው። ንስር የሚበረው ከንስር ጋር ብቻ ነው። ለምሳሌ ንስር ከጥምብ አንሳ ጋር አይበርም። ከጆፌ ጋር አይበርም። ከቁራ ጋር አይበርም። ጻፍ። ንስር ከጥምብ አንሳ ጋር አይበርም። ንስር አሞራ ስለሆንክ ብሎ እንደኔ ክንፍ አለ ብሎ አይበርም። ይኑራ ይኖር መብት ነው። ንስር ከጆፌ ጋር አይበርም፣ ከጥምብ አንሳ ጋር አይበርም። ንስር ከንስር ጋር ብቻ ነው የሚበረው። ከንስር ጋር ብቻ ነው የሚበረው። ስሙኝ፣ በስተመጨረሻም ይኸውላችሁ በጣም የሚገርማችሁ ንስር ፈርቶ አያውቅም ብያችኋለሁ ቅድም። ምንም ነገር አይፈራም። ከራሱ ክብደት በላይ የሆነን ጉዳይ ሄዶ ያንጠለጥለዋል። አይፈራም። በአይኑ ፊት ፍርሃት አልፈጠረበትም። ንስር በጣም የሚገርማችሁ ነገር ልንገራችሁ፣ ወደዚህ ዙሩ። ንስር ሲደክመው፣ ሲያቅተው፣ ሲያረጅ ራሱን ያድሳል።
እንዳትጽፉ፣ ራሱን ያድሳል። ያረጀ ላባውን ከላዩ ላይ ይነቅላል። የአፉን መንቁር ይሰብራል። የእግሩን ጥፍር ይቆርጣል። ስማኝ፣ ንስር ራሱን የሚያድሰው ደግሞ በከፍተኛ ሁኔታ ከላዩ ላይ በጭካኔ ላባውን በመንቀል፣ ራሱን ከድንጋይ ጋር በማጋጨት እየደማ ነው የሚታደሰው። ሲያረጅ ሁለት አማራጭ አለው፣ ወይ መሞት ወይ ታድሶ መነሳት። ከመሞት የሚመርጠው ደግሞ መታደስ ነው። ራሱን ከድንጋይ ጋር ያጋጭና መንቁሩን ይሰብራል፣ ላባውን ያራግፋል፣ እየደማ ይታደሳል። በጣም የሚገርማችሁ ነገር ልንገራችሁ። የአፉን መንቁር ሲሰብረው ስጋ የሚይዘው በአፉ መንቁር ስለሆነ መልሶ እስኪበቅልለት ድረስ አይበላም። እየተራበ ነው የሚታደሰው። እየደማ ነው የሚታደሰው። እየቆሰለ ነው የሚታደሰው። ጻፉ። ንስር ሲያረጅ ራሱን ያድሳል። ራሱን ያድሳል። ሲደክመው ራሱን ያድሳል። ሲያቅተው ራሱን ያድሳል። ሲያረጅ፣ ሲደክመው፣ ሲያቅተው ራሱን ያድሳል። ሲያቅተው ራሱን ያድሳል። ስላረጀው ብሎ ሞትን ቁጭ ብሎ አይደለም የሚጠብቀው፣ ኃይሉን ያድሳል። ከድንጋይ ጋር እየተጋጨ ነው የሚታደሰው። በደንብ ስሙኝ። Restoration ዋጋ አለ፣ ዋጋ ያስከፍላል። ተሐድሶ ዋጋ ያስከፍላል። ተሐድሶ መልሰ የልጅነትን አቅም፣ መልሰ የልጅነትን ጉልበት፣ መልሰ ያጣቸውን ነገሮች ማግኘት ከፈለክ እየደማ ነው የምትታደሰው። ቅቤ እየተቀባ አይደለም። ለመታደስ ከፈለክ፣ change ከፈለክ፣ በህይወትህ ላይ ለውጥ ከፈለክ ንስር እየደማ ነው የሚታደሰው ብያለሁ። ደክሞታል፣ አቅቶታል፣ አርጅቷል። ሁለት አማራጭ፣ ወይ መሞት ወይ መታደስ። ወደ ልጅነቱ ጉልበት ለመመለስ፣ ወደ ልጅነቱ ፍጥነት ለመመለስ፣ ወደ ልጅነቱ አቅም ለመመለስ ራሱን ከድንጋይ ጋር እያጋጨ ላባውን ከላዩ ላይ እየነቀለ ነው የሚታደሰው። Restoration ዋጋ ያስከፍላል። ስማኝ፣ እኔ በጣም ብዙ ወጣቶችን ለማግኘት እድል አጋጥሞኛል። አንዳቸውም ግን የቀደመ የተበላሸ ነገራቸውን ጥለው የቀደመ አቅማቸውን ለመመለስ ዋጋ መክፈል አይፈልጉም። ዋጋ መክፈል አይፈልጉም። እንደ ዘነጡ ያለምንም pain ነው restoration የሚፈልጉት። ሳይደሙ ሳይቆስሉ ነው restoration የሚፈልጉት። ሳያጡ ነው restoration የሚፈልጉት። ስማኝ፣ የገባበት ሁኔታ ውስጥ ስትገባ ከፍለህ ነው የገባው፣ እንዳትረሳ። ከፍለሃል። ገንዘብን ከፍለሃል፣ ልጅነትን ከፍለሃል፣ መልክህን ከፍለሃል፣ ቤተሰብን ከፍለሃል። ስትገባ ቤተሰቦችን ከፍለሃል። ስትወጣ ጓደኞችን ትከፍላለህ። ጓደኞችን አንጠልጥዬ እወጣለሁ አይሰራም። ስትገባ ለምሳሌ የገባበት ሱስ ውስጥ ስትገባ ቤተሰብን ከፍለሃል። በደንብ ነው የከፈልከው። ገንዘብን ከፍለሃል፣ መልክህን ከፍለሃል። ከገባበት በነፃ የምትወጣው ምን ስለሆነ ነው? ይህ እኮ ለቅሶ ቤት አይደለም፣ ወይም ዝም ብለህ ሳትጠራ የገባበት ሰርግ ቤት አይደለም። ስትገባ ከፍለሃል፣ ስትወጣ ትከፍላለህ። ተሐድሶ የልጅነታችሁን አቅም መመለስ የምትፈልጉ ልጆች ካላችሁ በደንብ ስሙኝ። ተሐድሶ ያለ sacrification አይሆንም። Style ህን፣ mood ህን፣ ስሜትህን፣ የሆነ ነገርህን ምናምን ብለህ እሱን lose አድርገህ ነው የምትወጣው። ይኸውልህ በነጭ አማርኛ ደግሜ እነግርሃለሁ። ስትገባ ቤተሰብህን ከፍለሃል፣ ስትወጣ ጓደኞችን ትከፍላለህ። Choose the best, choose the best። ትመርጣለህ፣ ትመርጣለህ። እንዲህ ለመሆን ከፍለህ ነው የሆንከው። ገንዘብን ከፍለሃል፣ ጊዜህን ከፍለሃል፣ መልክህን ከፍለሃል፣ ቤተሰብህን ሁሉ ከፍለሃል። ከእንደዚህ አይነት ሁኔታ ስትወጣ ደግሞ ከፍለህ ነው የምትወጣው። እንደገና መነሳት ከፈለክ እንደገና ዋጋ ያስከፍላል። እየተራበ ኃይሉን ያድሳል። እየደማ ኃይሉን ያድሳል። አሁን አንዳንዶቻችሁ የገባችሁበትን ሱስ 4 ቀን ብታቆሙት ስለሚያንቀጠቅጣችሁ 4 ቀን ላለመንቀጥቀጥ 40 ዓመት ትንከራተታል። 4 ቀን፣ 4 ቀን ላለማዛጋት 4 ቀን፣ 5 ቀን፣ በመሰረቱ አንድ ነገር within 21 ቀን ከቆየ ልማድ ልማድ የሚሆነው በ21 ቀን ውስጥ። ዋጋ ያስከፍላል። በነፃ የሚገኝ ነገር የለም። ራሱን ከድንጋይ አጋጭቶ እየደማ ነው የሚታደሰው። እየደማ ነው የሚታደሰው። መልካም ወጣት እንደ ንስር። አንደኛ፣ መልካም ወጣት የላቀ እይታ ባለቤት ነው። የላቀ እይታ ባለቤት ነው። የላቀ እይታ ባለቤት ነው መልካም ወጣት። ንስር እንደነገርኳችሁ ከ4 እስከ 8 እጥፍ የማየት አቅም ካለው፣ በ3000 ሜትር ላይ ያለን ትንሽ ነገር የማየት አቅም ካለው መልካም ወጣት የላቀ እይታ ባለቤት ነው። ልክ እንደ ንስር። እኔ ነኝ። የተለየ አኗኗር የተለየ እይታ ውጤት እንጂ የተለየ ገቢ ውጤት አይደለም። ጻፉ። የተለየ አኗኗር የተለየ እይታ ውጤት ነው እንጂ የተለየ ገቢ ውጤት አይደለም። የተለየ አኗኗር የሚኖሩ ሰዎች የተለየ ገቢ አይደለም ያላቸው። የተለየ አኗኗር የሚኖሩ ሰዎች የተለየ ገቢ ያላቸው አይደሉም። የተለየ ቤተሰብ ያላቸው አይደሉም። የተለየ አስቤዛ አይደለም ያላቸው። የተለየ እይታ ነው ያላቸው። የተለየ ህይወት ከፈለክ የተለየ ገቢ አትፈልግ። የተለየ ገቢ አትፈልግ። የተለየ አኗኗር የተለየ እይታ ውጤት ነው። እኔ ነኝ። ስማ፣ አንድ አይነት እይታ ካለ አንድ አይነት ህይወት ትኖራለህ። የተለየ እይታ ካለ አንድ አይነት ገቢ ቢኖርህም የተለየ ህይወት ትኖራለህ። የተለየ አኗኗር ላይ መምጣት ከፈለክ፣ የተለየ ስፍራ ላይ መድረስ ከፈለክ፣ ከናንተ ሰፈር ሰዎች የተለየ success ጋር መምጣት ከፈለክ ከሰፈሮች ሰዎች የተለየ ትምህርት ቤት መማር አይጠበቅብህም። የተለየ ደሞዝ አያስፈልግህም። የተለየ እይታ ነው የሚያስፈልግህ። በዘመን የምትሆነው የምታየው ነው። ጻፍ። የምትሆነው የምታየው ነው። ልክ ህንድ ፊልም አይተህ እንደ actor እንዳረገ የምትሆነው የምታየው ነው። ጻፍ። የምትሆነው የምታየው ነው። የተለየ አኗኗር የተለየ እይታ ውጤት ነው። ስማኝ፣ የሚመሩክ ሰዎች ካንተ የሚበልጥ ትምህርት ቤት አልተማሩም። ካንተ የሚበልጥ ቦርሳ አልያዙም። ካንተ የሚበልጥ ቤተሰብ የላቸውም። እንደውም ብዙዎቹ ካንተ የሚያንስ ነው ያላቸው። አንተ ፋሽን ተከትለህ ስትለብስ፣ አንተ style ን ጠብቀህ ስትኖር፣ ዘይት የሌለው ቂጣ፣ የበቆሎ ቂጣ እየጠፈጠፉ ዶክተር ሆነዋል። ዶክተር ሆነዋል። የተለየ ህይወት ያላቸው ሰዎች የተለየ እይታ ያላቸው ሰዎች ናቸው እንጂ የተለየ ዘመድ ያላቸው አይደሉም። ዘመድ ያላቸው አይደሉም። እንወቅ። ስማኝ፣ የምትሆነው የምታየውን ነው። የምታየውን ነው የምትሆነው። ህይወትህ አይንክ ላይ ነው ያለው። ያየኸውን ነው የምትሆነው። ምንድነው ያየኸው? ምንድነው እያየህ ያለው ነገር ምንድነው? ምንድነው ቀልብህን የገዛው ነገር ምንድነው? ምንድነው ትኩረትህን ያገኘው ነገር ምንድነው? ምንድነው የደነገጥክለት ነገር ምንድነው? የምትሆነው የደነገጥክለትን ነገር ነው። የምትሆነው ቀልብህን የገዛውን ነገር ነው። የምትሆነው የምታየውን ነገር ነው። በፍጹም የምትሆነው family ያለውን የገንዘብ አይነት አይደለም። የምትሆነው ዘመዶችህ እንደሆኑት አይነት አይደለም። የምትሆነው እንደ አይንህ አይነት ነው። አንተ ከማህበረሰቡ የተሻለ ህይወት እንዲኖርህ ከፈለክ የተሻለ እይታ ነው እንጂ ሊኖር የሚገባው የተሻለ ገቢ አያስፈልግም። ከብዙ ሰዎች ያነስኩት የሚያንስ ነገር ኖሮኝ ሳይሆን የሚያንስ እይታ ስለነበረ። በደንብ ስሙኝ ስሙኝ። እግዚአብሔር አብርሃምን እንደዚህ አለው፣ ከተኛበት ድንኳን አወጣውና የሰማይ ከዋክብትን የምድርን አሸዋ እይ አለው። አብርሃምም አየ። እግዚአብሔር እንኳን የሚያደርግልህ እንዳየኸው ነው፣ እንዳየኸው ነው የሚያደርግልህ። ስማኝ፣ ኤርሚያስ እንደዚህ አለው፣ ምን ታያለህ አለው። የለመለመ የለውዝ በትር አያለሁ አለው። እፈጽመው ዘንድ እተጋለሁ አለው። የለመለመ የለውዝ በትር ብሎ ሲል ኤርሚያስ በዛን ጊዜ ለምሳሌ አንድ ነገር ልንገርህ። አሁን የለመለመ በቆሎ አያለሁ ብዬ ብል ትገረማለህ አትገረምም? ክረምት ነው፣ የበቆሎ ጊዜ እኮ ነው። ያለ season ኑ፣ ያለ ቦታው፣ ያለ ጊዜው በምድረ በዳ ውስጥ በሐሩር ውስጥ ለምለም ነገር አያለው አለው። ለዛም የለውዝ አለው። የለውዝ ሐረግ ነው፣ በትር የለውም። ልፍስፍስ ከሆነ ነገር ውስጥ ብርቱ ነገር አያለው። ያለ season ኑ ልምላሜ አያለው አለው። እግዚአብሔርም አለው ስማ፣ በክረምትማ በቆሎ ማየት ማንም ይችላል። በክረምትማ አረንጓዴ ነገር ማንም ማየት ይችላል። ዋናው ጉዳይ season ኑ ባልሆነ ጊዜ፣ ምቹ ባልሆነ ጊዜ፣ ቦታ ባልሆነበት ሁኔታ ውስጥ የለመለመና ጠንካራ ነገር አያለው ብሎ ሲለው እግዚአብሔር እንደዚህ አለ፣ እፈጽመው ዘንድ እተጋለሁ አለ። ምንድን ነው ያየኸው? ያየኸውን ነው እግዚአብሔር የሚፈጽምልህ። እግዚአብሔር ሊፈጽምልህ የሚተጋው ያየኸውን ነው። ምንድን ነው ያየኸው? ስማኝ፣ አንድ ሰው ከቀላሉ ወደ ከባዱ፣ ከትንሹ ወደ ትልቁ፣ ከሚታየው ወደማይታየው የሚጓዘው በእግሩ አይደለም፣ በአይኑ። በአይኑ ነው ብዬ ስልህ በዚህ በድቡልቡሉ እንዳይመስልህ። እንደምታየው የላቀ እይታ አለ ወይ? ጓደኞች የሚያዩትን ነው የምታየው? የሰፈር ሰዎች የሚያዩትን ነው የምታየው? በቃ ይሄ ነው ኑሮ፣ ይሄ ነው ህይወት። ተማርክ እስከዚህ ዲግሪ፣ በቃ ሁለተኛ ዲግሪ ያዝክ፣ በቃ ስራ ተቀጠርክ፣ እሺ ምን ይሁን? አልጋ ገዛ፣ ከዛስ? ሰርቪስ ቤት ሰራ፣ ከዛስ? በቃ ይሄ ነው የምታየው። መኪና፣ በቃ ይሄ ነው መጨረሻው። የፎርድ መኪና ባለቤት ሚስተር ፎርድ ይባላል። ፎርድን መኪና innovate ከማድረጉ በፊት አንድ መስሪያ ቤት ውስጥ በመካኒክነት ይሰራ ነበር። ጓደኞቹ ፊልም ለማየት፣ ሲኒማ ቤት ለማየት ሲሄዱ እሱ ግን በረፍት ጊዜው የፈጠራ ስራ ነበር የሚጎረጉረው። ሰው የሚያየውን ነው የሚሆነው። ሰው ቀልቡ የተወሰደበትን ነው የሚሆነው። ያየኸውን ያን ነው የምትሆነው። Even ህይወት በአይን በኩል እንደሚጋባብህ ማወቅ ከፈለክ ያያቸውን ሰዎች ነው ለመሆን imitate ለማድረግ የምትሞክረው። መጽሐፍ ሲናገር እንደዚህ ይላል በዘፍጥረት መጽሐፍ ላይ፣ እባብም ክፉ ነበር፣ ወደ ሔዋንም መጣ አላት፣ እንዳትበሉ የተባላችሁ ዛፍ አለ ወይ፣ ፍሬ አለ ወይ አላት። አዎ ከሁሉም ተፈቅዷል፣ ከዚህ ግን አልተፈቀደም፣ አውቆ ነው ብሎ አላት። ታሪኩ እናንተ ታውቃላችሁ፣ በጣም ታዋቂ ታሪክ ስለሆነ። ሔዋንም ባየችው ጊዜ ይላል ለመብላት ያማረ እንደሆነ ለጥበብም መልካም እንደሆነ አይታል አየችው፣ ቀጠፈችው። ልክ ሔዋን ፍሬውን ባየች ጊዜ ለመብላት ያማረ እንደሆነ እንዳየች እንደወሰደችው፣ አንድ ነገር የምታረግበትን passion፣ energy፣ commitment የምታገኘው ከዓይን ነው፣ ከእይታ ነው። መልካም ወጣት የላቀ እይታ ባለቤት ነው። የላቀ እይታ ባለቤት ነው። ሁሉም ትልልቆች በፊቱ ትንንሾች፣ ተራሮች እንደ ሜዳዎች፣ ተግዳሮቶች እንደ spring ኦች ናቸው። እኔ ነኝ ሴት መሆንሽ አይደለም እንቅፋት፣ ሴት መሆንሽ እድል ነው። ሴትነትሽን እንዴት ነው ያየሽው? እድል ነው ሴትነት፣ ዕዳ አይደለም። ሴትነት እድል ነው። ወንድ እኮ ከፈዘዘ ፈዘዘ ነው። ታውቂያለሽ? አሳርፍ ካልተባለ አይዞርም ነው የሚለው ሲዞር ራሱ። ወንድ ልጅ እኮ ስልክ እያወራ ሌላ ስራ አይሰራም። ስልክ እያወራ ሌላ ስራ አይሰራም ወንድ ልጅ።
ሴት ልጅ ስልክ እያወራች ወጥ ትሰራለች፣ ወጥ እየሰራች ልብስ ታጥባለች፣ ልብስ እያጠበች የሆነ ነገር ታደርጋለች። በአንድ ጊዜ ሴት ልጅ ሶስት window open ማድረግ እንደምትችል ታውቂያለሽ? ልክ እንደ ኮምፒውተር window በአንድ ጊዜ ሶስት ነገር ነው የምትከፍተው። ሶስት window ነው open የምታደርገው። ሴትነት እዳ አይደለም፣ ያየሽበት እይታ ነው ችግር የፈጠረው። እንዴ ምን ሆነሽ ነው? የኔ እናት፣ አይ የኔ እናት፣ የኔ እናት እኮ comic ነች። እናቴ ተኝታለች። ከምሳ ሰዓት በኋላ ልጅ ሆኜ ካልጋው አጠገብ ያለ ኮሜዲና አለ። ኮሜዲናው ላይ ሳንቲም ተቀምጧል። እናቴ ፊቷን ወደ ግድግዳ አዙራ ነው የተኛችው። ኮሜዲናው በዚህ በኩል ነው ያለው። ቀስ ብዬ ጫማዬን አውልቄ ሳንቲሙን ልወስድ ብዬ አነሳሁና ብዬ ልወጣ ስል አስቀምጠው። ሳትዞር እኮ ነው እንደዚህ እንደተኛች ሳትዞር፣ ጌታ ምስክር፣ አስቀምጠው ስትለኝ ይሄ ኮመዲናው ላይ ቁጭ። ማዘሯ እኮ ዝም ስትል ሸውዳት መስለዋል። ፋዘሩ እኮ ዝም ብሎ እንደገባ ጓ የሚለው እኮ ታውቃለህ። ያው እሱ አንድ window ብቻ የሚከፍተው ለዛ ዝም ብላ መስላለች። አውቀው ዝም ይለዋል እንጂ mother እንዲሁ አይታ ተል ብለህ እንደመጣ አይታ ነው የምታውቀው። እበኝ እበኝ ወይ መድኃኒዓለም። ሴት ልጅ እኮ እችን የምታክል ዘር ሰጥተሃት ይህን የሚያክል ሕፃን ልጅ ነው የምትሰጠው። ታውቃለህ ነገር የማብዛት አቅም እንዳላት። እስቲ ለወንድ ልጅ 100 ብር ስጠው፣ ከ10 ደቂቃ በኋላ ምንም ብር የለውም። ለሴት ልጅ እስቲ 100 ብር ስጣት፣ ከ10 ቀን በኋላ 95 ብር ከ50 ሳንቲም አላት። ከ50 ሳንቲም ሁሉ አላት። ዋሸው አልዋሸውም? የድሮ ሴቶችን ያልኩት አልዋሸውም። ጌታ ይባርከኝ እኔን። አሚን በሉ። ደህና ናችሁ ወይ? እበለኝ። የላቀ እይታ ባለቤት ነው መሆን ያለብህ። ቆይ የተባለውን ብለ የተደረገውን አድርገ የተሰራውን ሰርተ የምታልፈው ምን ስለሆነ ነው? ወረ ዘራፍ አንድ አይነት ህይወት። እኔ ገደል ማሚቱ ነኝ እንዴ? አንድ አይነት ህይወት ደግሜ የሚሞተው ምን ሆነ ነው? ምን ሆነ ነው? የዛሬ 9 ዓመትና 8 ዓመት ከተማ ከመሬት ውስጥ ሲወጣ አያለው አልኩ። ጓደኞቼ ከተማ ከመሬት ውስጥ ሲወጣ መቼ ነው የታየው አሉ። አያለው አልኩኝ። ከተማ ከመሬት ውስጥ ሲወጣ አያለው። ብዙ ሺዎች ወጣቶች ተሰብስበው አያለው። እነሱ መሃል ቆሜ አያለው አያለው አላለሁ። ታውቃለህ፣ ሐዋሳ underground ውስጥ ሆኜ እያስተማርኩኝ የሚያቀኝ ሰው አለ በቴሌቪዥን? Underground ውስጥ ሆኜ እያስተማርኩኝ እዚህ ስመታው ድምድምታው አዲስ አበባ ይሰማል እላለሁ። አንድ አይነት ህይወትማ ኖሬ አልሞትም። እግዚአብሔር እኔን የሚመስል ሰው እኔ ብቻ ነው ያለሁት። የተባለውን ብዬ የተደረገውን አድርጌ የተደገመውን ደግሜ የምኖረው ለምንድን ነው? የላቀ እይታ ለምንድን ነው የማይኖረው? በጣም ስታይ ከዚህ እስከዚህ የምታየው ምን ሆነ ነው? በቃ በቃ ዲግሪ ይዘሽ ወጥ ሰርተሽ ልጅ ወልደሽ በቃ ይሄ ነው ወደ ምድር የመጣሽበት ፕሮግራም፣ ይሄ ለዚህ ነው የተፈጠርሽው። አያዋጣም። ለዚህ ነው የተፈጠርከው፣ አያዋጣም። በዘፍጥረት መጽሐፍ ላይ አውጡ እስቲ። ዘፍጥረት መጽሐፍ ምዕራፍ 13፣ ዘፍጥረት 13 ከቁጥር 8 ጀምሮ ላንብበው። አብርሃም ሎጥን አለው፣ እኛ ወንድማማች ነንና በእኔና በአንተ በእረኞችና በእረኞች መካከል ጠብ እንዳይሆን እለምንሃለሁ። ምድር ሁሉ በፊትህ አይደለችምን? ከእኔ ትለይ ዘንድ እለምንሃለሁ። አንተ ግራውን ብትወስድ እኔ ወደ ቀኝ እሄዳለሁ፣ አንተም ቀኙን ብትወስድ እኔ ወደ ግራው እሄዳለሁ። አንተ ወዴት ብትሄድ?
ወደ ግራ ከሄድክ እኔ ወደ ቀኝ፣ አንተ ወደ ቀኝ ከሄድክ እኔ ወደ ግራ እሄዳለሁ። ሎጥም ዓይኑን አነሳ፣ በዮርዳኖስ ዙሪያ ያለውንም አገር ሁሉ ውሃ የሞላበት መሆኑን አየ። እግዚአብሔር ሶዶምና ጎሞራ ከማጥፋቱ አስቀድሞ እስከ ዛአር ድረስ እንደ እግዚአብሔር ገነት በግብፅ ምድር አምሳል ነበረ። ሎጥም በዮርዳኖስ ዙሪያ ያለውን አገር ሁሉ መረጠ። በቃ ስሙኝ፣ እይታችሁ ምርጫችሁን ይወስነዋል። ጻፉ። እይታችሁ ምርጫችሁን ይወስነዋል። ምርጫችሁ ደግሞ ፍጻሜያችሁን ይወስነዋል። ጻፉ። እይታችሁ ምርጫችሁን ይወስነዋል። ምርጫችሁ ደግሞ ፍጻሜያችሁን ይወስነዋል። ፍጻሜያችሁን ይወስነዋል። ሎጥ በጣም የሚገርማችሁ ነገር ከአብርሃም ጋር ሊለያዩ ሲል አብርሃም እንደዚህ አለ። አንተ ግራውን ከወሰድክ አለው አብርሃም፣ እኔ ቀኙን ወስዳለሁ አሉ። አንተ ቀኙን ከወሰድክ እኔ ግራውን ወስዳለሁ አሉ። ማ? አብርሃም። ከዛስ እዩኝ እኔን፣ ሎጥ ከዮርዳኖስ ማዶ ያለችው ምድር የሶዶምን ምድር አየ። እዛ ወደ ያነበብኩላችሁ ምን ይላል? ለምለም ነበር ይላል። ውሃ የሞላበት ነበር ይላል። እንደ እግዚአብሔር ገነት ነበር፣ እንደ ግብፅ ነበር ይላል። አሁን ሎጥ ከአብርሃም ለመለየት አካባቢውን ሲቃኝ አንድ ምድር አየ። አይኑ አንድ ቦታ ላይ አረፈ። ያረፈበት ቦታ ሶዶም ይባላል። ያ ቦታ ውሃ አለበት፣ ልምላሜ አለበት፣ እንደ እግዚአብሔር ገነት ይመስል ነበር። በጣም ለመኖር ምቹ ነበረ። ቆንጆ አካባቢ ነው። አየ፣ እሱን መረጠ ይላል። ስለዚህ ሎጥ ከዮርዳኖስ ወዲያ ማዶ ያለውን ሶዶምን ሲመርጥ፣ አብርሃም ደግሞ ከዮርዳኖስ ወዲህ ማዶ ያለውን ቤተልሔም ቀረ። አሁን ተመልከቱ። በቤተልሔም ውሃ የለም፣ በሶዶም ውሃ አለ። በቤተልሔም ምግብ የለም፣ በሶዶም ምግብ አለ። አሁን በደንብ ስሙ። በቤተልሔም ውሃ የለም፣ በሶዶም ውሃ አለ። ተመልከቱ። በሶዶም ምግብ አለ፣ ሞት አለ። በቤተልሔም ምግብ የለም፣ ሞት የለም። በሶዶም በጣም የሚገርማችሁ ነገር ምግብ አለ፣ covenant ኪዳን የለም። በቤተልሔም ምግብ የለም፣ ኪዳን አለ። ስሙኝ፣ አንድ ነገር በአይናችሁ ፊት አረንጓዴ ነው ማለት ለመኖር ምቹ ነው ማለት አይደለም። አንዳንድ አረንጓዴዎች ሞት አርግዘዋል። የሚበላ አለ ማለት ትኖራለህ ማለት አይደለም። ወንድሜ፣ ያለ እግዚአብሔር የሆነ ማግኘት ማጣት ነው። ከእግዚአብሔር ጋር የሆነ ማጣት ማግኘት ነው። ያለ እግዚአብሔር የሆነ መክበር ውርደት ነው። ከእግዚአብሔር ጋር የሆነ ዝቅታ ከፍታ ነው። በጣም መሰረታዊ ነገር ነው የምነግራችሁ። ስታዩት ምቹ ነው ማለት፣ አረንጓዴ ነው ማለት፣ ቆንጆ ነው ማለት፣ ያምራል ማለት ለመኖር ምቹ ነው ማለት አይደለም። ህይወት አለበት ማለት አይደለም። ክብር አለበት ማለት አይደለም። ሎጥ ለዚህ ነው የተሸወደው። በሶዶም ምድር ከታላቅ ልጁ ሞዓብን ወለደ። አብርሃም በምድረ በዳ በጥማት ውሃ በሌለበት ከቃል ኪዳን ሚስቱ ይስሐቅን ወለደ። ወንድሜ፣ ምግብ አለ ማለት ህይወት አለ ማለት እንዳይመስልህ። በቤተልሔም ምግብ የለም፣ ሞት የለም። በሶዶም ምግብ አለ፣ ሞት አለ። በቤተልሔም ምግብ የለም፣ covenant አለ። በሶዶም ምግብ አለ፣ covenant የለም፣ ኪዳን የለም። አብርሃም የላቀ እይታ ነበረው። አብርሃም አለ ቀኔን አየ አለ። ታውቃለህ፣ አሻግሮ የጌታን ቀን አየ። የሚገርም ሰው ነበር አብርሃም። ስማ፣ ልጆችህ የሚወርሱት የእጅህን ብቻ አይደለም የዓይንህንም ጭምር ነው። እግዚአብሔር የሚሰጥህ የምታየውንም ጭምር። ቀና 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 በሉ፣ ከኔ ጋር ሁኑ። አንድ ነገር ያምራል ማለት አሪፍ ነው ማለት እንዳይመስልህ። አንዳንድ አረንጓዴዎች ሞት አርግዘዋል። ሔዋንም አየችው ለመብላት ያማረ እንደሆነ አየች እንደሚል ፍሬው ያምራል ማለት ሕይወት አለበት እንዳይመስልህ። ልክ እንደዛ አንተም በለጬውን አየኸው፣ እነሆ ለዓይን ያማረ ለእንቅልፍም ጣፋጭ እንደሆነ አየህ፣ እነሆ ለሥራም መልካም እንደሆነ ተመለከትክ፣ ከቅጠሉም ወሰድክ፣ እነሆም በላ ከሰው በላይ ለመሆን ቃምክ፣ ከሰው በታች ሆንክ፣ ከሰው እኩል ለመሆን እየቃምክ ነው። ተፈጸመ። አንዳንዶቻችሁ አሜሪካ ብትሄዱ የሚያልፍላችሁ ይመስላችኋል። አሜሪካ ሄዱ ሁሉ አላለፈላቸውም፣ ያለፈባቸውም አሉ። በቦይንግ ሸኝተናቸው በካርጎ የመጡ ብዙ ሰዎች አሉ። በካርጎ በጥቁር ፌስታል ተጠቅልለው የመጡ አሉ። ስታይ ኪዳን ያለበትን እይ። ጻፍ ጻፍ። ስታይ ኪዳን ያለበትን እይ፣ ምግብ ያለበትን ሳይሆን። ኪዳን ያለበትን እይ፣ ምግብ ያለበትን ሳይሆን። የላቀ እይታ ባለቤት ሁን። ኪዳን ያለበትን እይ፣ ምግብ ያለበትን ሳይሆን። ስታይ ምቾት ያለበትን አትይ። ጻፍ። ከምቾት ጋር ብቻ አትጫወት። እሺ፣ ስታይ ምቾትን ብቻ አትይ። ጻፍ። የላቀ እይታ ባለቤት የሆኑ ሰዎች ምቾታቸውን ብቻ አይደለም የሚያዩት። የላቀ እይታ ባለቤት ጻፍ። መልካም ወጣት ሲያልም ትልቅ፣ ሲጓዝ ሩቅ ነው። ጻፍ። መልካም ወጣት ሲያልም እንዴት ነው? ትልቅ። ትልቅ ማለት እንዴት ነው? ግድንግድ። አንቺ አንደኛ ነሽ። ሲያልም ትልቅ ነው የሚያልመው፣ ሲጓዝ ሩቅ ነው የሚጓዘው። እኔ ነኝ። ለምንድን ነው ብዙ ጊዜ ሰዎች ትንንሽ ነገር ራእያቸው ወይም ህልማቸው አድርገው የሚወስዱት? ትንሽ ነገር የሚያዩት ለምንድን ነው? በቀላሉ ሰርተው ለመቀመጥ ነው። በቃ ድርግ ድርግ ሰረት ሰረት ከዛ ቁጭ፣ በቃ ቁጭ ብለህ ትበላለህ ይለዋል። አንድ ዓመት እንደምን ችን ታ ታ ታ ታ ታ ታ አድርገህ ከሰራ ቁጭ ብለህ ትበላለህ። መልካም ወጣት ሲያልም ምንድን ነው? ትልቅ። ሲጓዝ የት ነው? ሩቅ። የዛሬ 300 ዓመት አሻግረህ ካየህና ያየውን ከተገበርክ የዛሬ 300 ዓመት ወደ ኋላ ሲዞሩ የሚያዩት አንተን ነው። አንተን ነው የሚያዩት። ዛሬ ላይ ቆመ 300 ዓመት ቀድመ ካየህ የዛሬ 300 ዓመት ወደ ኋላ ሲዞሩ የሚያዩት አንተን ነው። ያዩሃል። ይኸው አበበ ቢቂላን ታየዋለህ ሁሌ። ስፖርት ሲባል አበበ ቢቂላ ይመጣባል፣ ይመጣል፣ ይመጣባል። ለምንድን ነው የሚመጣው? ፔሌስ ይመጣል፣ ኦለግስ ይመጣል። ከች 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 ይመጡባል። ቴዎድሮስ ምናምን እንትና ምናምን ምናምን ብሎ ሼክስፒር፣ ሞዛርት፣ ፒካሶ ምናምን አብርሃም ሊንከን ምናምን ይመጡባል፣ ይመጡባል። መብራት የሰራው ሰውዬ ምናምን ይመጡባል። ቀድመ አሻግረ ማየት ከቻልክ፣ ካለምክ፣ ሩቅ ከሆነ አትር። አንዳንድ ሰዎች አንተ የአንድ ወር ከሆነ የምታየው በቃ የዛሬ ወር ነው። ልበ ሙሉ ወጣት ነው። ልበ ሙሉ ወጣት ነው ማለት ደረቱን ይነፋል ማለት አይደለም። እብሪተኛ ነው ማንንም አይሰማም ማለት አይደለም። ልበ ሙሉ ወጣት ነው ማለት ፍርሃት አያውቀውም። ጻፍ። ፍርሃት አያውቀውም። ድፍረት ማለት አለመፍራት ማለት ሳይሆን በሚያስፈራ ሁኔታ ውስጥ ተገቢውን ነገር ማድረግ ማለት ነው። ድፍረት ማለት አለመፍራት ማለት ሳይሆን በሚያስፈራ ሁኔታ ውስጥ ተገቢውን ነገር ማድረግ መቻል ማለት ነው። በጣም የሚገርማችሁ ነገር ልንገራችሁ። ንስር ልክ ሞገድ ሲለቀቅ፣ መብረቅ ሲለቀቅ ከጎጆ ውስጥ ይወጣል። ከጎጆ ውስጥ ይወጣል። የዛን ጊዜ ትራፊኩ ሁሉ ክፍት ይሆንለታል። እነ ጆፌና ጥንባንሳ ወደ ቤታቸው ይገባሉ። ይሄ መንገዱን ያጨናነቀ ሁሉ ስፍራውን ይለቃል። አቤት ሲመቸው! ንስር ለመብረር የሚመቸው ከፍተኛ መብረቅ እና ሞገድ በሚለቀቅበት ጊዜ ነው። በሚለቀቅበት ጊዜ ነው። ፍርሃት ጻፍ። ፍርሃት የድል ጠላት ነው። የድል ጠላት ነው ፍርሃት። አንዳንዶቻችሁ አሁን ትፈራላችሁ። የኔ ነገር አይታወቅም ብላችሁ ትፈራላችሁ። ባገባስ ብላችሁ ላገባ እችል ይሆናል እኮ፣ የኔ ነገር እኮ አይታወቅም፣ ብድግ ብዬ ላገባ እችል ይሆናል ብላችሁ ትፈራላችሁ።
ፍርሃት የድል ጠላት ነው። ጻፉ። አሁን ብከስርስ፣ ብወድቅስ፣ ብባረርስ፣ እንዲህ በሆንስ ብላችሁ ትፈራላችሁ። ምን ብርቅ ነው እንደ መውደቅ? ለምሳሌ F ማለት ምን ማለት ነው? Fantastic ማለት ነው። ብርቅ ነው እንዴ? F ማለት fantastic ማለት ነው። በቃ አንተ ማለት ለመርካቶ ነው የምትሆነው ማለት ነው። በቃ ይቅርብ ትምህርቱና መርካቶ ነግድ ማለት ነው። ብርቅ ነው። እሺ ስሙኝ። ፍርሃት ማለት ክፉ የሚያሳስብና ክፉ የሚያስተረጉም የነፍስ በሽታ ነው። ጻፉ። ፍርሃት ጨዋነት አይደለም። ፍርሃት ክፉ የሚያሳስብና ክፉ የሚያስተረጉም የነፍስ በሽታ ነው። ክፉ ያሳስብሃል፣ ትፈራለህ ማለት ክፉ የሚያሳስብና ክፉ የሚያስተረጉም የነፍስ በሽታ ነው ፍርሃት። ለምሳሌ እንዲህ ብላችሁ ጻፉ። የፍርሃት አሳዛኝ ነገር ጻፉ። የፍርሃት አሳዛኝ ነገር የምትፈራው ነገር እንደምትፈራው አለማወቁ ነው። ለምሳሌ እናንተ ቤት አይጥ አየሽ እንበል። አይጧን ልክ እንዳየሻት ዋይ ወይኔ ብለሽ አልጋ ላይ ትወጫለሽ፣ ወንበር ላይ ትወጫለሽ። አይጧ እንደፈራሻት አለማወቋ አሳዛኝ ነገር። እንደፈራሻት ብታቅ ኖሮ ፊቷን አዙራ ወደ አንቺ በመጣች ነበር። እሷ ራሷ ፈርታሽ መግቢያዋን ጉድጓዷን እየፈለገች ያለችበት ሁኔታ ነበር የነበረው። አንተ ተንቀጥቅጠ የምትፈራውን ነገር እንደምትፈራው አያውቅም። ፍርሃት የጥገኝነት የበታችነትና የተቀባይነት ጠንካራ ስሙ ፍርሃት ይባላል። ጻፍ። ስማ፣ መስጠት ባለብህ እድሜ ተቀባይ ከሆንክ ፈሪ ነህ። ፈሪ አንተ ዝም ብለህ ቤት እየገባ ጓ ትላለህ እንጂ እንዳንተ ፈሪ የለም። ጥገኛ ነህ ማለት ፈሪ ነህ ማለት ነው። ኃላፊነት ለመቀበል ትፈራለህ። የበታችነት እና የተቀባይነት ጠንካራ ስሙ ፍርሃት ይባላል። ሰው ራሱን ፈልጎ ለማግኘት ጻፍ። ሰው ራሱን ፈልጎ ለማግኘት ከፍርሃት ቀንበር መላቀቅ አለበት። ሰው ራሱን ፈልጎ ለማግኘት ከፍርሃት መላቀቅ አለበት። ፍርሃት ሰይጣናዊ መንፈስ ነው። ልበ ሙሉ ወጣት ነው መልካም ወጣት። ፍርሃት ሐሳብህን በመቆጣጠርና ወኔህን በመግደል ዘመንን ሁሉ ባሪያ ያደርጋል። ወኔ ይሞታል። ቆማ አሰራም። በወድቅስ ብለህ ታስባለህ። ምን ይሉኛል ትላለህ። ቅድም ነግሬያለሁ፣ ምንም አይሉ ነገር አለ። ፍርሃት ሐሳብን በመቆጣጠርና ወኔን በመግደል ዘመንን ሁሉ ባሪያ የሚያደርግ በሽታ ነው። ሁለተኛ ጢሞቴዎስ መጽሐፍ ምዕራፍ 1 ቁጥር 7 ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልተቀበልንም። መልካም ወጣት ልበ ሙሉ ወጣት ማለት ነው። መልካም ወጣት ከሃዲያታም አይደለም ማለት ከሃዲ አይደለም። ንስር ሲያረጅ ማርጀቱን ያምናል። ሲደክመው ደከመኝ ይላል። ሲያቅተው አቃተኝ ይላል። መልካም ወጣትም እንደዚሁ ነው። ካቃተው አቃተኝ ይላል። መልካም ወጣት ካቃተው አቃተኝ ይላል። ከደከመ ደከምኩ ይላል። አይክድም፣ አይሸመጥጥም። ሕይወቴን በአግባቡ መምራት አቅቶኛል ይላል። መልካም ወጣት ልክ እንደ ንስር፣ ንስር አርጅቻለሁ፣ restoration ያስፈልገኛል ብሎ ያምናል። ተሐድሶ ያስፈልገኛል ብሎ ያምናል። እኔ ነኝ ቀና ጴጥሮስ እበል ኢየሱስ ክርስቶስ ውሃ ላይ ሲሄድ አየውና ጌታ ሆይ አለ። አቤት። አንተ ከሆንክ ጥራኝ አለ። ና አለው። መስጠም ሲጀምር ጌታ ሆይ አቤት፣ እየሰመጥኩ ነው አለ እንጂ እየሰመጠ እየሄድኩ ነው አላለም። እነ ዮሐንስ ምን ይሉኛል አላለም። Mood ይዙብኛል አላለም። ጓደኞቼ ምን ይሉኛል አላለም። ይሄ ቀዥቃዣ ድሮም ቢሆን አርፎ ቢቀመጥ ለዚህ ሁሉ ነገር አይደረግም ነበር ይሉኛል ብሎ አላለም። እየሰመጠ ጌታ ሆይ ብሎ እጁን አወጣ። ጴጥሮስ እጁን ሲያወጣ ኢየሱስ ያዘውና ከውሃ ውስጥ አወጣ። ስማ እበለኝ እበል፣ እንዴት ነው አንተ እየሰመጥክ እየሄድኩ ነው ብለህ የምትደርቀው? ሰላም ነኝ የምትለው እንዴት ነው? ጌታም እጅን ይዞ እንዲያወጣ፣ ቤተሰብም እንዲያግዝ፣ ማህበረሰቡም እንዲተባበር አቅቶኛል ብለህ እጅን አውጣ እንጂ።
ችግር ውስጥ እንዳለህ እመን። መልካም ወጣት ካዲያታም ወጣት አይደለም ያልኩ እሱን ነው። ያምናል፣ አቅቶኛል ይላል። ስማ፣ እኔ ነኝ። ለውጥ የሚጀምረው ሲጀመር ከማመን ነው። ችግር ውስጥ እንዳለህ እና እንደገባህ ከማመን ነው። It's okay, it's my life, it's my right ከማለት አይደለም። ምን ይሉኛል እንዴት ትላለህ? ጴጥሮስ በጣም ማደንቅለት ነገር ነው ይሄ። ጌታ ሆይ፣ አቤት፣ እየሰመጥኩ ነው። እጁን አወጣ። ኢየሱስም ጴጥሮስን እጁን ይዞ ከውሃ ውስጥ አወጣ። አንተ እየሰመጥክ እየሄድኩ ነው። መሄድ በ16 ይከፈላል። 14ቱ መሄድ በግሪክ ነው፣ ሁለቱ በአማርኛ፣ አንዱ በእንግሊዝኛ ነው ብለህ እየሞትክ ታስረዳለህ። እየጠፋ አይ እየሄድኩ ነው፣ እየኖርኩ ነው ትላለህ። ገንዘብን እየጨረስክ፣ መልክህን እየጨረስክ፣ ክብርህን እየጨረስክ፣ ከርካሳ መኪና ይመስል ቁልቁለቱን በፎሌ ዳገቱን በግፊ በቃ ታፍ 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 እያልክ 40 ቦታ ሞተሯ እንደሚግል መኪና አቅቶኛል ይላል መልካም ወጣት። እጁን ያወጣል። ችግር ውስጥ ነኝ እኔ ነኝ። ዙር ዙር፣ ወደዚህ ዙር። አሞኛል ብለህ ሐኪም ቤት ሄደህ ምንህን ነው ብሎ ሲል ምንም ትላል። እንዴት ያደርግሃል? እንዴትም። የቱ ጋር ይወጋሃል? የቱም ጋር፣ ምንም ጋር አይወጋኝም። ሰላም ነህ? አዎ። እየተንቀጠቀጥክ ወይም ታጥቀህ እሺ፣ ሐኪም ቤት ሄዳላችሁ። እንዴት ያደርጋል? እዚህ አካባቢ ይወጋኛል ብለህ ስትል እስቲ አውልቀው፣ አውጭ አውጭ አውልቅ ምናምን ይልሻል። አይ እንደ ታጠቅኩ ነው የምፈልገው፣ ሰውነቴን ማንም እንዳያይብኝ ፈልጋ እንደ ታጠቅኩ ነው፣ እንደዚህ እንደ ታጠቅኩ ነው። መርፌ ውጉኝ ሲል በልብሴ በኩል ውጉኝ ትላል። መዳን ከፈለክ ታጥቀ አይደለም አውልቀ ነው። አሁን አንዳንዱ ልጆች አሉ። እኔ እንደው ቤተሰብ እኮ ባያመጣቸው ደስ ይለኛል፣ ባያመጣቸው ደስ ይለኛል። ቤተሰቦቻቸው ናቸው ችግር ላይ እንደሆኑ የሚያውቁት። ልጆቹ I'm okay ላይ ናቸው። ገና I'm okay ላይ ናቸው። ለመሰለ አሁን ሰው ነው እየጎዱ ያሉት። በዙሪያቸው ያሉትን ጎድተው ሲጨርሱ የሚጎዱት ሲያጡ ራሳቸው ወደ መጉዳት ይመጣሉ። አሁን ያቀባበሉትን ጥይት ቤተሰቦቻቸው ነው የሚያርከፈክፉት። እናትየውም ትሄድለታለች፣ አባቱም ይሄድለታል፣ ንብረቱም ይወድምለታል። ያኔ የሚጨርሰው ሲያጣ ከዛ ራሱን መብላት ሲጀምር ነው የሚነቃው። በሽታ ላይ ሆኖ I'm okay ይላል። የለም እኮ የለም። የተሰጣ ልብስ መስሎ እመን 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 እመን፣ እሺ እመን፣ ችግር ውስጥ እንዳለ እመን። ይሰማል የማወራው ነገር? አዎ በል። ማመን ነው ያለብህ። ከደከመ ደክሞኛል፣ ካቃተ አቅቶኛል። 5 ዓመት ሙሉ freshman ከባህር ዳር ተባረህ 5 ዓመት ሙሉ እንደሚማርና እንደሚሄድ እንደሚማርና ልክ fresh ኦች ተማሪዎች ሲገቡ እየገባ ሲወጡ እየወጣ ገንዘብ እያስላክ በአምስተኛው ዓመት መጨረሻ ልክ እንደሚማር ማንም ሸውደው ትምህርቴን እየተማርኩ አይደለም ብለህ እመን። አሞኛል፣ ችግር ላይ ነኝ፣ እርዱኝ ብለህ ከ family ጋር በ5 እና በ10 መርፌ የምትገላገለውን ጉዳይ፣ በጸሎት የምትገላገለውን ጉዳይ ስትደብቅ፣ ላለመባል ስትደብቅ፣ ሳለመባል ስትደብቅ ሩቅ ትሄድና ማን ያወጣሃል ከዛ ውስጥ? እማትወጣበት እዚህ አንገት ላይ ተጠምጥሞ ነፍስ ውጪ ነፍስ ግቢ ውስጥ ትገባለህ። ገና በጠዋት ገና ማለዳ እያለ መገላገል የምትችለውን ጉዳይ ቢሉኝስ ብለህ ይበሏ ይበሏ። መልካም ወጣት ያምናል። ችግር ውስጥ እንዳለ ያምናል። እየሰመጥክ ነው፣ እመን። እየሰመጥክ ነው። ፎቶውን እየው፣ ከስምንተኛ ክፍል ፎቶግራፍ ጋር አስተያየው። አንተ አይደለም፣ ቤተሰቦች ጠርጥረው ነው ያስገቡ ወደ ቤት። እሱን ይመስላል ብለው ነው ያስገቡ እንጂ እሱን አትመስልም፣ አይደለም፣ ሌላ ሰው ነው። እመን እንጂ። የ economic crisis፣ የስነ ልቦና ቀውስ፣ ማህበራዊ ቀውስ፣ መንፈሳዊ ቀውስ ውስጥ ገብተህ ሰካራም የረገጠው ጣሳ መስለህ አሁንም ምን ሆኛለሁ ትላለህ። ምንም እኮ አልሆንኩም ወይ ጥሩ ላይ እኮ ነኝ ያለሁት ትላለህ። እመን፣ ችግር ላይ እንዳለ እመን። መጀመሪያ ንስር፣ የቅድሙ ንስር ያምናል፣ እንዳረጀ፣ እንዳቃተው፣ እንደደከመ ያምናል። ለመታደስ ያኔ ነው የሚመቸው። ገብቶሃል? ችግር ላይ ነው ብለህ ካመንክ እግዚአብሔርም ቤተሰብህም ጎረቤትህም ያግዝሃል። በሸመጠጥክ ቁጥር በሶ ቢላ እንኳን እንደዚህ አይሸመጠጥም። እንዲህ ሽምጠጥ እያረክ ምን ያለው ስትል አፍጥጠ ምን ስትል ተነስቶበታል ደግሞ ትላለች ማዘር። ምን ትላለች? ሽምጥጥ ታረጋለህ አንተ ትምላለህ፣ ደግሞ ትምላለህ፣ መስቀል ሰርተህ ትምላለህ። እመን፣ መልካም ወጣት ካዲያታም አይደለም፣ ያምናል። ካቃተው አቃተኝ ይላል። ከማመን ችግር ላይ እንደሆንክ ከማመን። አዎ ጴጥሮስ ዮሐንስ ምን ይለኛል? እዛ ጋ ያለው ማቴዎስስ ምን ይለኛል? ቶማስስ ቶማስ ምን ይለኛል አላለም። ጴጥሮስ ጌታ ሆይ አንተ ከሆንክ ጥራኝ አይደል ያለው አለና ሲሰምጥ ጌታ ሆይ እየሰመጥኩ ነው አለ። ስማ እበለኝ። ጴጥሮስ እኮ ያውቃል። ጌታ አያውቅም እንዴ? ራሱ ያወጣኛል። ያውጣኝ ከፈለገ እኔማ አዎ ችግር ላይ ነኝ አልለውም። ተው እንጂ እሱ የልብ አምላክ ነው። ወረ እሺ ልቡ መልካም ወጣት ለራሱ ይቅርታ አይሰጥም። ንስር ከድንጋይ ጋር እየተጋጨ ራሱን ያድሳል። ለራሱ ይቅርታ አይሰጥም። ንስር እየደማ ይታደሳል። እየደማ እየታመመ ይታደሳል። መልካም ወጣትም እንደዛ ነው። ለራሱ ይቅርታ አይሰጥም። ስንት ጊዜ ለራሱ ይቅርታ ሰጠ? ከሰው ስህተት ከብረት ዝገት አይጠፋም። ስንት ጊዜ አልክ? I try all my best አልክ በእንግሊዘኛ። የምችለውን ሁሉ ሞክሬያለሁ ምናምን ትላለህ። መልካም ወጣት ለራሱ ይቅርታ አይሰጥም። ስማኝ፣ አታሳብ፣ አታላክ፣ በሰው ላይ አትደፍድፍ፣ ለራስህ ይቅርታ አትስጥ። እኔ ለራሴ ይቅርታ ማልሰጠው ሌሎች ሰዎች እኔን ይቅርታ እንዳይከለክሉኝ ነው። ጻፍ። ለራስህ ይቅርታ ከሰጠ ሰዎች ለአንተ ይቅርታ መስጠት ያቆማሉ። ራስህ ላይ መጨከን ከጀመርክ ግን ሰዎች ለአንተ ይቅርታ ማድረግ ይጀምራሉ። ጨክን፣ ጨክን፣ ግድ የለም ጨክን። በሬ ሆይ በሬ ሆይ ሳሩን አይተ ገደሉን ሳታይ ጨክን፣ ግድ የለም ጨክን። የመጨረሻ አድራሻው በከፍታ ነው። መልካም ወጣት ንስር ከጥንብ አንሳ ጋር አይበርም፣ ከጆፌ ጋር አይበርም። ንስር ከንስር ጋር ነው የሚበረው። አድራሻው በከፍታ ነው። መልካም ወጣት ምን ማለት ነው? አድራሻው በከፍታ ነው ማለት መሰለ እንዲህ ብለህ ጻፍ። ተራ ውሎ እና ተራ ስፍራ የተራ አመለካከት ነጸብራቅ ነው። ውሎ የህይወት መሰሪያ ስፍራ፣ የህይወት መወሰኛ ስፍራ ነው። ታውቃለህ? ጻፍ። ንስር ለመብረር ከ10,000 ጫማ በላይ ነው የሚፈልገው። 10,000 ጫማ ላይ ነው የሚበረው። ጥንብ አንሳ የሞተ ይበላል፣ ንስር የሞተ አይበላም። ታዲያ ምን ያደርጋል? የገማ ሰፈር በከፍታ ነው የሚውለው ንስር። መልካም ወጣትም አድራሻው በከፍታ ነው። ጻፍ። ስልክ ቁጥሩ በል የመልካም ወጣት፣ መልካም ወጣት ስልክ ቁጥሩ ከፍታ፣ የቤት ቁጥሩ ከፍታ፣ አድራሻው ከፍታ።